ሀገራዊ የመሻገር ትልሞችን በታላቅ ርብርብና ቅንጅት በማሳካት የበለጸገች ኢትዮጵያን ለመፍጠር አመራሩ ከምንጊዜውም በላይ የአገልጋይ አመራር ስብዕናን ተላብሶ በውጤታማነት እንዲሰራ የብልጽግና ፓርቲ ፕሬዝዳንትና የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ አሳሰቡ። ብልጽግና ፓርቲ ላለፉት 12 ቀናት በአዳማ ያካሄደው የከፍተኛ አመራሮች የአቅም ግንባታ የስልጠና መድረክ የፓርቲው ፕሬዝዳንት አብይ አህመድ በሰጡት አቅጣጫ ተጠናቋል። ፓርቲው የህልም ጉልበት ለምርታዊ እድገት በሚል መሪ ሀሳብ ከክልሎች፣ ከተማ አስተዳደሮችና ከፌዴራሉ ተቋማት ለተውጣጡ ከ2000 በላይ ከፍተኛ አመራር አባላቱ የነገዋን ኢትዮጵያ ብልጽግና በማረጋገጥ የትውልዱን መጻኢ ዕድል ምቹና ስኬታማ ማድረግ በሚያስችሉ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ፋይዳ ባላቸው ሀሳቦች ዙሪያ ስልጠና ሰጥተዋል። የአመራር አባላቱ ጊዜን በአግባቡ በመጠቀም የህዝብን ችግሮች በየደረጃው በመፍታት በተግባር አንድነት የኢትዮጵያን ከፍታ ለማረጋገጥ በስልጠናው በቂ አቅም ያገኙበትና የነገዋን ኢትዮጵያ መስራት የሚያስችል ግንዛቤ የጨበጡበት እንደነበረም የፓርቲው ፕሬዝዳንትና የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ስልጠናው ሀገር ቀያሪም ሀብት ፈጣሪም ሰው በመሆኑ በሁሉም የሀገሪቱ ክልሎች፣ ከተሞችና የፌዴራሉ ተቋማት ያለው ከፍተኛ አመራር በተመሳሳይ የፓርቲው ተልእኮዎች ዙሪያ በቂ ግንዛቤ በመያዝ ለተሻለ ውጤት የሚያተጋው እንደነበረም አብራርተዋል። ጠቅላይ ሚኒስትሩ መሪነት ራስን መስጠትን፣ ወደ ሰፊነትንና ዓላማን የማሳካት ቁርጠኝነትን የሚጠይቅ መሆኑን ጠቁመው ከፍተኛ አመራሩ የወሰደው ስልጠና የመሪነት ቁልፍ መርሆችንና ባህሪያትን በአግባቡ እንዲገነዘብ ያደረገ በመሆኑ ፈጣንና እምርታዊ ለውጥ ለማስመዝገብ አቅም ይፈጥራል ሲሉ ገልጸዋል። በስልጠናው ህልምንና ትልምን ለማሳካት የሚያግዙ እይታዎችና የመፈጸሚያ ትርክቶች ላይ ያተኮሩ ሀሳቦች፣ በህዝብ ቅቡልነትና ትብብር የመስራት አቅም፣ እውቀት መር ሽግግርን ለማጽናት የሚያስፈልጉ ስብዕናዎች ላይ የመስራትና የጸጥታ ችግሮችን ወደ ተሟላ ሰላም የሚያሸጋግሩ ሂደቶችና የአመራር ስነ ምግባርን በሚመለከቱ ተያያዥ ርዕሰ ጉዳዮች ላይ ጽሁፎች ቀርበው ሰፊ ውይይት መካሄዱን የብልጽግና ፓርቲ ለኢትዮጵያ ቴሌቪዥን የላከው መረጃ ያመላክታል።